መንፈሳዊው ሕመም ግን አልታየም። መንፈሳዊው ሕመም እኮ በልጧል። ስጋዊው በዚህ በስጋዊ ሐኪም ሊታከም ይችላል። መንፈሳዊው በሽታስ ቅናቱ፣ ምቀኝነቱ፣ ጣዖት አምልኮ፣ አድመኝነቱ፣ ጥላቻው፣ ገዳይነቱ፣ ሐሜቱ፣ ሹክሹክታው፣ ዘረኝነቱ፣ ነውሩ፣ ይህ ሁሉ እግዚአብሔርን አያስደስተው።
እግዚአብሔር እንዲህ ያደርግልናል ከሚለው ይልቅ የጎደለብንን ነው የምናስበው። እግዚአብሔር ካደረገልን በጎ ነገር ይልቅ ጠላት ያደረሰብንን አደጋ ብቻ ነው የምንከታተለው።
መልካሙ ነገር ከቶ አይታየንም። ገንዘብ ሲሸፍነን፣ ስጋዊ ዕውቀት፣ የዓለም ፍልስፍና ሲሸፍነን ኢየሱስ ክርስቶስ ምትሃት ነው የሚመስለን፣ ተረት ተረት ነው የሚመስለን። ለመጸለይ አዚም ተደርጎብናል። ለመማር አዚም ተደርጎብናል። ይቅር ለመባባል አዚም ተደርጎብናል። ለመከባበር አዚም ተደርጎብናል። የሚከባበር የለም፣ የሚናናቅ ነው የሚበዛው። ከመከባበር ወደ መናናቅ ሂደናል። ከመዋደድ ወደ መጠላላት ሂደናል። ከመቀራረብ ወደ መገፋፋት ሂደናል። አዚም ማለት ይሄ ነው። ማነው አዚም ያደረገብን?
በማይመለከተን ነገር ውስጥ እምንፈርድ
እንዴ! እኛ ፈርደን ፈራጁ ምን ይፍረድ? ያለ ስራችን በሰዎች ላይ እንፈርዳለን። እገሌ እኮ ጻድቅ ነው፣ እገሌ እኮ የበቃ ነው የነቃ ነው፣ የእሱ ነገር እንደዚህ ነው ብለን ከመፍረድ እግዚአብሔር ይሰውረን። ሰው ሁሉ የጥንቱ ክርስቲያን ጠባዩ ተቀይሯል። ፍቅር የለም፣ መከባበር የለም። አንዱ አንዱን ያጠምዳል። አንዱ አንዱን በማድባት ይከታተለዋል። አንዱ አንዱን ይጠላል። ሩቅ አይደለም፣ በአንድ ቤተሰብ ውስጥ የተለያየ አይነት ነገር ነው ያለው።
ጨለማ ማለት ይሄ ነው። አሁን ያለንበት ዓለም እንዲህ አይነት ጨለማ የበዛበት ነው። ጨለማና ጨለምተኞች የበዙበት ዓለም ላይ ነው ያለነው። መልካም የሆነውን ነገር ከማሰብ ይልቅ ወደ ክፉ ነገር ላይ ነው ያለነው። ስለ ክፉ ነገር ነው ብናወራ ደስ የሚለን። ጆሮአችን የሚከፈተው ለክፉ ነገር ነው። መልካም ነገር ሲሆን ይሰለቸናል፣ ይደክመናል። ጊዜ መስጠትም አንፈልግም።
ቅድስተ ቅዱሳን ድንግል ማርያምን እንዳናይ የሚጋርደንን፣ ደጋጎችን ስለ ክርስቶስ የተጋደሉ ጀግኖቹን እንዳናይ፣ በእነሱ መንገድ እንዳንሄድ የሚጋርደንን ክፉውን መንፈስ ከላያችን ላይ ያስወገድን ስንቶቻችን ነን? ክብር ምስጋና ለእግዚአብሔር ይሁን። ክቡራን አባቶች ሊቃውንት፣ ምዕመናንና ምዕመናት በቅዱሱ ስፍራ የተሰበሰባችሁ የልዑል እግዚአብሔር ልጆች በእግዚአብሔር ስም እንደምን አመሻችሁ? እንደምን አመሻችሁ? እንደምን አላችሁ? ልዑለ ባሕርይ እግዚአብሔር በድጋሚ ክብር ምስጋና ይድረሰው። ክብር ምስጋና ይድረሰው። በማርቆስ ወንጌል ምዕራፍ 6 ቁጥር 50 ላይ ያለውን ኃይለ ቃል አንስተን እንማማራለን። ቸሩ አምላክ ከሁላችን ጋር ይሁን። ተአመኑ ከመ አነ ወኢትፍርሁ፣ አይዟችሁ እኔ ነኝ አትፍሩ ይላል። እኔ ነኝ አይዟችሁ አትፍሩ ይላል። የቃሉ ባለቤት መድኃኔ ዓለም ኢየሱስ ክርስቶስ ነው። ቃሉን የተናገረው እርሱ ነው። ወንጌላዊው ቅዱስ ማርቆስ ይህንን የተናገረውን ቃል አጽንዖት በመስጠት አስቀምጦታል። በኢየሩሳሌም፣ በናዝሬት፣ በገሊላ እየተመላለሰ ጌታ ወልደ እግዚአብሔር ኢየሱስ ክርስቶስ ወንጌልን እየሰበከ የተራቡትን በሥጋ እያበረከተ እየመገበ በተአምራት በጌትነት የታመሙትን እየፈወሰ በቃሉ በነፍሳቸው የጎደለባቸውንና የተጨነቁትን እያጽናና እረፍት እየሰጠ እየፈወሰ በነበረበት ወቅት የተጻፈ መልእክት ነው። ታዲያ አስተማረና በውሎ ልክ እንደዚህ አይነት ሰዓት ሲደርስ ከደቀ መዛሙርቱ ጋር በመሆን እያስተማረ ውሎ ልክ እንደዚህ አይነት ሰዓት ላይ በምሽት ሰዓት እርሱ ወደ ተለመደው ወደ ደብረ ዘይት አንጻር በተራራ ጸሎት ለመጸለይ ከደቀ መዛሙርቱ ተለየ። ቤተሳይዳ ወደሚባል መዳረሻው ጌንሴሬጥ ነው የሚባለው፣ ወደዚያ ስፍራ ላይ ለመድረስ እነሱ ባህር አቋርጠው ነው የሚሄዱት። እሱ ግን ለጸሎት ወደ ተራራ ወጣ ይላል። እሱ ለጸሎት በወጣ ጊዜ ደቀ መዛሙርቱ ጉዟቸውን ጀመሩ። በመርከብ ነው እነሱ፣ በጀልባ ነው፣ በታንኳ ነው ጉዞ ያደረጉት እና እየተጓዙ ሳለ በአራተኛው ሰዓተ ሌሊት ወይም በአራተኛው ክፍል ሰዓት ባህሩ መሃል ላይ በደረሱ ጊዜ እጅግ ውሃውና ጨለማው አንድ ላይ በመሆን በጣም ከባድ ሆኖባቸው ነበር። ያ ብቻ አይደለም፣ ከባድ ነፋስ ታንኳዋን ወይም ጀልባዋን እያወዛወዛት ነበር እስክትሰበር ድረስ። በተለይ በዚህ ሰዓት ሲሆን ምናልባት ወደ ባህር ዳርቻ በውጭ ዓለም ሊሆን ይችላል። በሀገራችን ባህር ወዳለበት አካባቢ፣ ሐይቅ ወዳለበት አካባቢ ስንሄድ በዚህ ሰዓት ነፋሱ በጣም ከባድ ነፋስ ነው። ቅዝቃዜውም ነፋሱም በጣም ከባድ ነው። ስለዚህ መርከበኞችም ከ10 ሰዓት ከ11 ሰዓት በኋላ በጣም የሚጨነቁበት የሚቸገሩበት ሰዓት ቢኖር የነፋስ የሚበዛበት ሰዓት ነው። ታዲያ በአራተኛው ሰዓተ ሌሊት 4 ሰዓት ከምሽቱ በእኛ ብለን እንቁጠረው፣ በጣም ጨለማ ነው። በዚያ ላይ ነፋስ ተነስቶ ጀልባዋን ነቀነቃት። እጅግ በጣም በከባድ ሁኔታ ጀልባዋን መታት ነፋስና እስከ መስጠም ድረስ ተወዘወዘች፣ ንውጽውጽታ ተፈጠረ ይላል። በዚህ ጊዜ መጮህ ጀመሩ ሁሉም። አየሩ ከባድ ነው፣ ጨለማ አለ፣ ማዕበል እየመታት ነው፣ የማዕበል ሰዓት ነው። ጀልባዋን ማዕበል ሲመታት ከባድ ነፋስ በተነሳ ጊዜ ስለ መዳናቸው እንዳይጠፉ በጣም እየተጨነቁ ከልባቸው እያለቀሱ እያዘኑ በፍርሃትና በጭንቀት በነበሩበት ሰዓት በዚያ ሰዓት በባህሩ መካከል የሚሄድ አንድ ሰው ከጀልባው ፊት ለፊት ቆሟል። ጭራሽ ፍርሃታቸው ድንጋጤያቸው ጨመረ ይላል። በፍርሃት ተዋጡ ተናጡ ይላል። ክፉ መንፈስ መሰላቸው ይላል። ምትሃት መሰላቸው፣ አጋንንት መሰላቸው። ስለዚህ በዚህ ፍርሃት፣ በዚህ ጭንቀት፣ በዚህ ወጀብ፣ በዚህ አውሎ መካከል እንደገና ደግሞ የክፉ መንፈስ መጥቶ መጥፋታችን ነው ብለው በጣም ተጨነቁ። በፍርሃት ውስጥ ሆኑ መናወጥ ጀመሩ። ይህንን የተረዳው ጌታ ቀረብ አለና አይዟችሁ እኔ ነኝ አትፍሩ አላቸው። ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን። ክብር ምስጋና ለስሙ ይሁን። እግዚአብሔር ይመስገን። የእግዚአብሔር አብ ልጅ ኢየሱስ ክርስቶስ በባህሩ መካከል የቆመው መንፈስ ክፉ መንፈስ ወይም ጋኔን ሳይሆን የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ነው። የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ነው። በዚህ ጊዜ ነው አይዟችሁ አላቸው። ያን ጊዜ ነፋሱንም ገሰጸውና ጸጥ አለ ይላል። ማዕበሉም ጸጥ አለ ይላል። የሚነዋወጠው ነገር ሁሉ ቆመ። በጣም ተደነቁ። ከባህሩ ውጭ ሆኑ። ከነሱ በላይ ሕዝቡ ኢየሱስ ክርስቶስ እንደሆነ ስለተረዱ ብዙዎች በሽተኞችን ከየቤቱ፣ በሽተኞችን ከየጎዳናው፣ በሽተኞችን ከያሉበት እየተሸከሙ ያመጡ ነበር ይላል። ያን ጊዜ እንደ እምነታቸው ጽናት እንደ ፍላጎታቸው መጠን ዳኑ፣ ተፈወሱ እያለ እየፈወሳቸው፣ ከውድቀታቸው እያነሳቸው፣ ስብራታቸውን እየጠገነ፣ ያሰራቸውን ክፉ መንፈስ እያስወገደ ነፃ አወጣቸው ይላል። መድኃኒታችን ኢየሱስ ክርስቶስ የነጻነት ጌታ ነው። የታሰረውን ዓለም ለ5500 ዘመን ወይም ደግሞ በጌታ አቆጣጠር ቅዱስ ጴጥሮስ እንደጻፈልን 5 ቀን ተኩል ብንለው ግን ረጅም ዘመን ነው። የሰው ልጅ በጠላት በክፉ መንፈስ ታስሮ ነበር። ሰውን በሚጠላ፣ ለሰው እንቅፋት በሆነ፣ ጨለማው ከባድ በሆነ፣ ጥላቻው ከባድ በሆነ፣ ገዳይነቱ ከባድ በሆነ፣ አሳዳጅነቱ ከባድ በሆነ፣ ሰውን የሚጠላ መንፈስ በዲያብሎስ የታሰረ የሰው ልጅ በኢየሱስ ክርስቶስ ነፃ ወጥቷል። ስለዚህ የታሰሩት በሙሉ በደስታ በምስጋና መድኃኒታቸው መድኃኒት ሆኖላቸው ሰዎቻቸው፣ ወገኖቻቸው፣ ቤተሰቦቻቸው ድነውላቸው በየቤታቸው እንደተመለሱ ታሪኩ ያስረዳል። ወደኛ ስንመልሰው ሐሳቡ ሰፊ ነው። ነገር ግን እንደ እግዚአብሔር ፈቃድ በዚህ ባለን ሰዓት ምንድነው ሐሳቡ? መነሻው ምንድነው? ዓለም በዚህ በታንኳ ትመሰላለች። ዓለም በታንኳ ትመሰላለች ወይም በጀልባ ትመሰላለች። ሁላችን ተሳፍረንባታል። አሁን እገሌ ከገሌ የሚባል የለም። በከተማው መስመሮቹ ስንንቀሳቀስ ምንም ልዩነት የለም። ወንድ የለም፣ ሴት የለም፣ ሕፃን የለም፣ ሽማግሌ የለም፣ በሽተኛ የለም፣ ጤነኛ የለም። በአካሉ ሙሉ የሆነ፣ አካሉ የጎደለ፣ የታመመ ብዙ ነገር ግን ሁሉም እዚህ ከተማዋ ላይ መንገዱ ላይ አውራ ጎዳናው ላይ እንመለከታለን። እዚህ በመነሳት ልክ አውሎ ነፋሱን እንደምንመለከተው እንደምንጠብቀው እንደ ደቀ መዛሙርቱ ባህሩ ላይ እንዳለን በዚህ ባሸበረቀው ዓለም፣ እዚህ በደመቀው ዓለም፣ የሞቀ በሚመስለው ዓለም ግን ብዙ አስፈሪ ነገር በዙሪያው አለ። ሰዓቱ ሌሊት አራተኛው ሰዓት ነበረ ይላል። በዚያ ጨለማ ሰዓት ጨለማውና ውሃው ምትሃት የመሰላቸው ነገር ለደቀ መዛሙርቱ በጣም ከባድ ነገር ነው። ለደቀ መዛሙርቱ የገጠማቸው ነገር በዓለም በሁላችን የመጣው የገጠመን ነው። ኢየሱስ ክርስቶስን በአግባቡ እንዳይመለከቱት አንደኛ ጨለማ አግዷቸዋል። ሁለተኛ ፍርሃት በላያቸው ላይ ሰልጥኖባቸዋል። ፍርሃት፣ ጭንቀት ተጽዕኖ አድርሶባቸዋል። ስለዚህ በክርስቶስ ያላቸው ተስፋ መንምኗል። በዚህ ምክንያት ኢየሱስ ክርስቶስን በባህሩ በእግሩ ነው የመጣው። እነሱ ረጅም ጉዞ 4 ሰዓት በጀልባ በታንኳ የተሻገሩትን እርሱ ግን
እንደ የብስ፣ ውሃውን እንደ መሬት፣ እንደ ደረቅ መሬት ቆጥሮ በእግሩ እየተራመደ ሲመጣ ተመልክተናል። እንደዚያም ሆኖ ግን በፍርሃት ውስጥ ያለን፣ በፍርሃት ውስጥ በምንሆን ጊዜ፣ ፍርሃት በከበበን ጊዜ፣ ጥርጥር በከበበን ጊዜ፣ ድንጋጤ በከበበን ጊዜ፣ ተስፋ መቁረጥ በእኛ ላይ በሰለጠነብን ጊዜ፣ የእኛ ነገር አለቀ ባልን ጊዜ ክፉን ብቻ ነው የምናስበውና መልካሙ አይታየንም። የጨለማው ክብደት ነው እንጂ በጨለማው ውስጥ ያለው አስደናቂው ብርሃን አይታየንም። ስለ ሞት እናስባለን እንጂ፣ ስለ መስጠም እናስባለን እንጂ፣ አዎ በዚያ መካከል የመዳን መንገድ እንዳለ፣ መዳን እንደሚቻል እውነተኛን ተስፋ ማየት አንችልም። ፍርሃት ዓይኖቻችን ሲሸፍናቸው፣ በድንጋጤ የተሸፈኑ ዓይኖች፣ ባለማመን የተሸፈኑ ዓይኖች፣ በውሸት የተሸፈኑ ዓይኖች
ኢየሱስ ክርስቶስን የዓለም መድኃኒት የሆነውን አማኑኤልን ማየት አይችሉም።
መድኃኒታቸውን መጽናኛቸውን በፊታቸው ቆሞ ሳለ ሊያዩት አልቻሉም። ይበልጡን ክፉ መንፈስ መሰላቸው፣ ምትሃት መሰላቸው ይላል።
ዛሬ ዓለም እንደምታውቁትና እንደምንሰማው አሁን በዚህ ነጮቹ በፓሪስ ኦሎምፒክ ላይ እንደተመለከታችሁት መልካሙን የሐሙስ ምሽት ስርዓት የጌታ እራት ሲዘብቱበት ተመልክተናል። ሲቀልዱበት አይተናል። ግን ደግሞ ግብረ መልሱ ምን እንደሆነም አእምሮ ያለው ዓይኑ የተገለጠለት ፍንትው ብሎ ሲታይ ነበር። የእግዚአብሔር ድንቅ ስራ።
ስለዚህ ብዙ ጊዜ ዓለም በድሎት ስለተሸፈነ፣ በኃላፊው ስልጣን ስለተሸፈነ፣ በምድራዊ ባለጸግነት ስለተሸፈነ
ሞቱን ረስቷል። ብዙዎች ሞታችንን ረስተናል። የምዕራቡ ዓለም ፍልስፍና ይሄ ነው። የራቁትነት ዘመን፣ የራቁትነት ጊዜ በዓልና ክብር ብለው በተነሱ ጊዜ ኮቪድ የሚባል ነገር አመጣና በተነው።
ግን ማንም አላስተዋለም።
አንዳንድ ጊዜ ከማስተዋል ስንወጣ መልካም የሆነው ነገር ሁሉ ከኛ ይሰወርብናል።
መልካሙን የማየት አቅም አይኖረንም። መልካሙ ነገር እንዲታየን እድል አንሰጥም። የተሻለ ነገር ከፊታችን እንዳለ አናስብም።
ለዚህ ዓለም የሚያደርገው በእኛ ውስጥ ያለው ነው ማለት ይቻላል።
ስለዚህ በዚያ ጨለማ ውስጥ ኢየሱስ ክርስቶስን እንዴት ብለው ይመልከቱት? ምትሃት መሰላቸው። ዓለም ላይ ያለው ተድላ ደስታ በጣም ሲበዛ እንዲህ ነው፣ ይሸፍናል። ዝነኝነት ሲበዛ መልካም የሆነውን ነገር ማየት አንችልም፣ ይሸፍናል። ስልጣኔ አያልፍም፣ አልፋና ኦሜጋ ነው ብለን ስናስብ መልካሙ ነገር ከቶ አይታየንም። ገንዘብ ሲሸፍነን፣ ስጋዊ ዕውቀት፣ የዓለም ፍልስፍና ሲሸፍነን ኢየሱስ ክርስቶስ ምትሃት ነው የሚመስለን፣ ተረት ተረት ነው የሚመስለን። ነጮቹ ያደረጉት ያለው ከነጮቹ ቀጥሎ በእኛ ውስጥ ያለው ርዝራዥ ነገርም ይሄ ነው። ስለዚህ ሊያዩት አልቻሉም። ፍርሃት የከበበው ሰው፣ በፍርሃት ውስጥ ያለ ሰው በአግባቡ መጸለይ አይችልም። በፍርሃት መንፈስ ውስጥ የተዋጠ አንድ ክርስቲያን የሚገባውን ከእግዚአብሔር ጋር መነጋገር አይችልም። በመቅደሱ በጸሎቱ ስፍራ የሚገባውን ነገር ለእግዚአብሔር ማቅረብ አይችልም። አቅም ያጣል። ጉልበታችን ይብረከረካል። ፍርሃት በውስጣችን ሲያድር መቆም ያቅተናል። ተንበርከን እንጸልይ ብንልም አንችልም። ውስጣችን ፈርሷል።
ውስጣችን ባለማመን ወድቋል። ባለማመን ተሰብሯል። ባለማመን ታስሯል። ስለዚህ በጨለማ በሚመስለው ዓለም፣ መታዘዝ በጎደለበት ዓለም፣ መነቃቀፍ በበዛበት ዓለም፣ ጥላቻ በበዛበት ዓለም መልካም የሆነውን ነገር ማለት ማየት አንችልም፣ ማየት አንችልም። ስለዚህ በፍርሃት ነው። ተስፋ የሚባለው ነገር ከኛ አይኖርም። እግዚአብሔር እንዲህ ያደርግልናል ከሚለው ይልቅ የጎደለብንን ነው የምናስበው። እግዚአብሔር ካደረገልን በጎ ነገር ይልቅ ጠላት ያደረሰብንን አደጋ ብቻ ነው የምንከታተለው። ለእያንዳንዷ ነገራችን እግዚአብሔር ለእኛ ያደረገውን ብናስበው ወደር የለውም። ክብር ምስጋና ለእግዚአብሔር ይሁን። ወደር የለውም። ያደረገልን ነገር የሚገርም ነው፣ ድንቅ ነው። ግን ያደረገልንን መልካሙን ነገር ማሰብ ያቅተናል። ከመልካሙ ነገር እንወጣለን። ለምን? ጨለማው ጋርዶናል። ጨለማው ጋርዶናል። ክፋት፣ ጥላቻ ጨለማው ነው ጋርዶናል። ጀልባው ላይ ዓለም ላይ ሆነን ስለ ክርስቶስ መነጋገር ትተናል። አመፃ ጋርዶናል። ዘረኝነት ጋርዶናል። ወንዘኝነት ጋርዶናል። አለመታዘዝ ጋርዶናል። ጣዖት አምልኮ ጋርዶናል። ጨለማ ሆኖብናል። ስለዚህ ኢየሱስ ክርስቶስ በፊታችን ቆሞ ሳለ ለገላትያ ሰዎች የተጻፈውን ማሰብ ነው።
ገላትያ ምዕራፍ 3 ላይ እናንተ የገላትያ ሰዎች ሆይ እነሆ ኢየሱስ ክርስቶስ ስለ እናንተ መከራ እንደተቀበለ፣ በቀራንዮ እንደተሰቀለ፣ በችንካር እንደተቸነከረ፣ የእሾህ አክሊል እንደደፉበት፣ ለሰው ልጅ ብዙ መከራ እንደተቀበለና ደሙ እንደፈሰሰ እንዳታስተውሉ አዚም ያደረገባችሁ
ክፉ መንፈስ በላያችሁ ላይ ወድቆ ያሰነፋችሁ፣ የጣላችሁ፣ እንድትናቁ ያደረጋችሁ
ማን ነው? አዚም ያደረገባችሁ። ለመጸለይ አዚም ተደርጎብናል። ለመማር አዚም ተደርጎብናል። ይቅር ለመባባል አዚም ተደርጎብናል። ለመከባበር አዚም ተደርጎብናል። የሚከባበር የለም፣ የሚናናቅ ነው የሚበዛው። ከመከባበር ወደ መናናቅ ሂደናል። ከመዋደድ ወደ መጠላላት ሂደናል። ከመቀራረብ ወደ መገፋፋት ሂደናል። አዚም ማለት ይሄ ነው። ማነው አዚም ያደረገብን?
ክርስቲያናዊ ድርሻችን እንዳንወጣ፣ ክርስቶሳዊውን መንገድ እንዳንከተል፣ እርሱ ያሳየንን ፍቅር፣ ለእኛ ሲል የከፈለውን ዋጋ እንዳንመለከት ማን ነው? ኢየሱስ ክርስቶስ። ጌታዬ ሆይ ለእኔ ብለህ ነው መከራ የተቀበልከው። ጌታዬ ሆይ ለእኔ ብለህ ነው በችንካር የተቸነከርከው። ጌታዬ ሆይ ለእኔ ብለህ ነው የእሾህ አክሊል ራስህ ላይ የደፋኸው። ጌታዬ ሆይ ለእኔ ብለህ ነው የዝናማት ጌታ የዝናማት ባለቤት ተጠማሁ ያልከው። ጌታዬ ሆይ ሁሉ ነገር ያንተ ሆኖ ሳለ ምንም እንደሌለው ብቸኛ ሆነህ አንተ ንጹሕ ስትሆን፣ አሁን የእኛን ውንብድና ተቀብለህ
አባት ሆይ እውቀት ጎድሏቸዋል ብለህ በፍቅር ይቅርታን ያደረክልን ብለን መጸለይ እኮ እንድንችል ነው። ማን ነው አዚም ያደረገብን?
ለእኔ ስትል ነው መከራ የተቀበልከው እንዳንል፣ ኢየሱስ ክርስቶስ ብለን እንዳንነጋገር፣ ፍቅሩ ወደር የለውም። አሁን ይህንን እንዳንመሰክር፣ ስለ ክርስቶስ እንዳንናገር የተደረገልንን የተከፈለልንን ዋጋ፣ የሕይወት ዋጋ፣ የደም ዋጋ፣ ዓለም ቢወደን ምናልባት ስልጣን ሊሰጠን ይችላል። ዓለም ቢወደን ገንዘብ ሊሰጠን ይችላል። ዓለም ቢወደን ቁሳቁስ ሊሸልመን ይችላል። ዓለም ቢወደን ሊያደንቀን ይችላል። ዝነኞች ሊያደርገን ይችላል።
ስለኛ ግን ነፍሱን መስጠት የሚችል የለም። ጌታዬ ማዕረጌ ሞገሴ ኢየሱስ ክርስቶስ ለእኔ ስትል ያፈሰስከው ደምህ ትዝታዬ ነው።
በደም አጥበኸኛል፣ ቁሽሽናዬ ጸድቷል፣ የፈረሰው ማንነቴ ጸንቷል። አሁን ቅዱስ ያሬድ እንደተናገረው ወምድርኒ ትገብር ፋሲካ ታጺባ በደመ ክርስቶስ፣ ምድር በክርስቶስ ደም ትታጠባለች፣ ታጥባ ጸድታለች፣ ነጭ ሆናለች ብሎ ቅዱስ ያሬድ ተናገረ። ያ ለእኔና ለእናንተ ነው።
በደሙ ታጥበናል፣ በደሙ ነጽተናል። በላያችን ላይ የነበረው የጠላት አገዛዝ ከኛ ተወግዷል።
ግን ይህንን እንዳናስብ፣ የተከፈለልንን ዋጋ እንዳናስብ አዚም ያደረገብን ማን ነው? ቅዱስ ጳውሎስ ይሄንን ነው ያለው።
ስለዚህ አዚም ልንጸልይ ስንል
እውነት ለመናገር ስንቶቻችንን በምኝታ ሰዓት የምንጸልየው? ለመጸለይስ እድል አለን ብዙዎቻችን?
እውነት ለመናገር ይህ ቴክኖሎጂ ፎኖቻችን ስማርትፎኖች ናቸው። ከቴክኖሎጂ ጋር በጣም ተቀራርበናል።
በየቤታችን ዋይፋይ ዘርግተናል። በቃ ቁጭ ብለን ሌሊቱ ነው ብሎ እንቅልፍ እምቢ አለን ብለን አይናችን እስኪደነዝዝ ድረስ
ነጩን ጥቁሩን የለበሰውን የተራቆተውን አይደለም ስንመለከት ተስፋ ቆርጠን ስልኩን ወደዚያ አምዘግዝገን ጥለን
የተደረገልንን እኮ የምናስብበት ሰዓት ቀረ። ለመጸለይ እኮ አቅም አጥተናል። እውነት የሚጸልይ ያለ ከኛ መካከል በትክክል በቤቱ ከመተኛታችን በፊት እንጸልያለን። ከመኝታ ስንነሳ እንጸልያለን። በማዕዳችን እንጸልያለን። በመንገዳችን እንጸልያለን። በስራ ቦታችን እንጸልያለን። በነገሮች ሁሉ አጥር ቅጥር የሚሆንንን ጸሎትን ተግባራዊ እናደርጋለን። በጭራሽ
እንደውም ተለማመድ ነው። ይኸውልህ አዚም ነው። ስለዚህ ዝም ብለን እነገሌ
ቤተክርስቲያን አልሄዱም እንዳይባል መተን ደርሰን ተመልሰን ዝም ብለን እየተመላለስን እንኖራለን። ተመላላሽ ታካሚዎች ብቻ ሆነናል። ተመላላሽ ታካሚ ደግሞ መድኃኒቱ አያድንም፣ በሽታውም አይድንም። የሆስፒታሉ ወይም ደግሞ የክሊኒኩ የጤና ጣቢያው አድማቂ ብቻ ነው የምንሆነው። በሽታውም አይድንም፣ መድኃኒቱም አያድንም። ልክ ናቸው። ተመላላሽ ታካሚ ያሉና ሰየሙት። እኛ እንደዚህ አይደለም። በክርስቶስ ያመነ ክርስቲያን ተመላላሽ ታካሚ አይደለም።
ሕክምናችን እውነት ነው። መድኃኒቱ ያድናል። መድኃኒቱ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ነው። እንደ ሐኪሙ ምንድን ነው የሚያም ብሎ አይጠይቀንም። ተንፍስም አይለንም። ሕይወታችን እስትንፋሳችን በእጁ ናት። እያንዳንዱን ነገራችን ያውቀዋል። የደማችንን መመላለስ፣ የልባችንን መርጨት፣ በሕይወት የመኖራችንን ነገር እያንዳንዷን ነገር የማትቆጠረውን ፀጉራችንን በውስጥ በውጭ ያለው እኛነታችንን ያውቃል። ሐኪሙ ፍጹም ነው። ሐኪም ቤቱም ፍጹም ነው።
እኛ ግን ለተመላላሽ ታካሚ ቀሩ እንዳይሉን እየተመላለስ እየደረስን እንመለሳለን። ለዚህ ነው ለውጥ መምጣት አለበት። ለውጥ መምጣት አለበት።
ስለዚህ ግርዶሻችን ማራቃ ማስወገድ አለብን። ጨለማ ማለት ይሄ ነው። አሁን ያለንበት ዓለም እንዲህ አይነት ጨለማ የበዛበት ነው። ጨለማና ጨለምተኞች የበዙበት ዓለም ላይ ነው ያለነው። መልካም የሆነውን ነገር ከማሰብ ይልቅ ወደ ክፉ ነገር ላይ ነው ያለነው። ስለ ክፉ ነገር ነው ብናወራ ደስ የሚለን። ጆሮአችን የሚከፈተው ለክፉ ነገር ነው። መልካም ነገር ሲሆን ይሰለቸናል፣ ይደክመናል፣ ጊዜ መስጠትም አንፈልግም።
ስለዚህ ከዚህ በመነሳት ደቀ መዛሙርቱ ትክክል ነበሩ። አዎ ፍርሃት ከቧቸዋል። አዎ በድንጋጤ ውስጥ ናቸው ያሉት። ስለዚህ ምትሃት ቢመስላቸው አይገርምም። ክፉ መንፈስ ቢመስላቸው አይገርምም።
ዓለም ምትሃት መስሎታል። የምዕራቡ ዓለም ኢየሱስ ክርስቶስን ምትሃት ነው ያደረገው።
የሚያይበት ዓይን የለውማ። መንፈሳዊ ዓይን ከእርሱ ተወስዷል። ስጋዊ ብቻ ዓይን ነው ያለው።
ስለዚህ የትኛውን ነው የምንከተለው? እኛ በየትኛው ውስጥ ነው ያለነው? እውነተኛውንና መንፈሳዊውን ዓይን ለማየት ዝግጅት አለ? እውነተኛው መንገድ ውስጥ ነው ያለነው? ስጋዊውን ሐሳብ የሚጋርደንን፣ ቤተ ክርስቲያንን እንዳናይ የሚጋርደንን፣ ቅድስተ ቅዱሳን ድንግል ማርያምን እንዳናይ የሚጋርደንን፣ ደጋጎችን ስለ ክርስቶስ የተጋደሉ ጀግኖቹን እንዳናይ በእነሱ መንገድ እንዳንሄድ የሚጋርደንን ክፉውን መንፈስ
ከላያችን ላይ ያስወገድን ስንቶቻችን ነን? አስራት ለማውጣት ዕዳ የተጋረደ ነው ክርስትናችን። ወደ ስጋው ደግሞ ለመቅረብ ዕዳ፣ መንፈሳዊ ታዛዚነት ከኛ መካከል እንዳይፈጠር ዕዳ፣ መከባበር በእኛ መካከል እንዳይኖር ዕዳ፣ መነቃቀፍ ብቻ፣ አንዱ አንዱን ማዋረድ ብቻ። ስለዚህ ላያችን ላይ የተጋረደው ክፉ መንፈስ ቤተ ክርስቲያንን እንድናያት፣ በዙሪያዋ ያሉትን ታላላቆቹን መሪዎቻችን በአግባቡ የሚያገለግሉን አገልጋዮቻችን በአግባቡ እንድናያቸው አሁን የጋረደን ክፉ መንፈስ አለ። ስለዚህ ነው ደቀ መዛሙርቱ ፍርሃት ሁልጊዜም መጥፎ ነው፣ አትፍሩ አላቸው። ጌታ ያለው እሱ ነው። ደቀ መዛሙርቱን አትፍሩ እኔ ነኝ አላቸው። አላወቁትም። በጨለማ ውስጥ ያለ ሰው እኮ እውቀቱ በጣም ውስን ነው። እይታው ራሱ ሩቅ ማየት አይችልም። መብራት ከሌለ፣ ብርሃን ከሌለ በጨለማ ውስጥ ያለ ሰው ከዓይነ ስውር እኩል ነው። ምንም ጥያቄ የለውም። ምንም አይነት ብርሃን ከሌለ ዓይኑ ከሚያይ ከዓይነ ስውር እኩል ነው በጨለማ ውስጥ ያለ ሰው። አባቶቻችን እንደዚያ ሲሆን እንደው በጨለማ አንድ ሰው ተቆጥቶ ቢገላመጥ ቢያፈጥ እንደዚህ አይነት ተረት ተተርቶበት ከሚያልፍ በስተቀር ምንም ጥቅም የለውም። ስለዚህ ሁላችንም በጨለማ ውስጥ ስንሆን ፍርሃት ወደምንፈልገው ደረጃ ሊያደርሰን አልቻለም። ትክክለኛ ጸሎተኞች እንዳንሆን በፍርሃት ተሸብበናል። በድንጋጤ ውስጥ ነው ያለነው። በጥርጥር ውስጥ ነው ያለነው። ትክክለኛ የሥርዓተ ቅዳሴውን በአግባቡ እንዳናከናውን፣ ወደ ስጋው ደግሞ እንዳንቀርብ ተሸብበናል። ፍርሃት የሚባል ነገር አለ። ወደ ክርስቶስ ስጋና ደም ቅረቡ ሲባል እድሜ እንቋጠራለን። ትልልቆቹ ትንንሾ በዚህ ጊዜሽ እንዴ ገና እኮ ልጅ ነህ፣ እንዴት ትቆርባለህ? ይሄ የድሮ ተረት ተረት። እኛ ይህንን ማሻገር አለመቻል፣ እናንተ ለሌላው አለማሻገራችሁ ይሄ ነው ችግሩ። ይሄ በጣም አደገኛ ልስን ነው። የፈሪሳውያን ቀብር፣ የግብዞች መቃብር ተብሎ የተነገረው በእኛ ውስጥ አለ። ብርሃንነታችን አልተሻገረም። በብዙዎቻችን ያለው ቁረቡ ሲባል ትልልቆቹ ትንንሾቹ ገና ናችሁ ይላሉ። ትልልቆቹ በራሳቸው ብዙ ጉዳይ አለኝ፣ የፍርድ ቤት ጉዳይ አለኝ፣ የተለያየ ጉዳይ አለኝ፣ እኔ አሁን እዚህ ላይ process ላይ ነኝ፣ ይህንን ልብ ያልተረጋጋም እንዴት ብዬ ነው የምቀበለው? ጥያቄው ጥሩ ነው፣ ግን እኮ ትልልቆቹ ለትንሾቹ ገና ነው እድሜያችሁ። ውሸት በጭራሽ። ይሄ የሞኞችና ያላዋቂዎች ትምህርት ነው። ቤተክርስቲያን እንዲህ አይነት ትምህርት የላትም የላትም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እኔ ከእርሱ ጋር እኖራለሁ፣ እርሱ ከኔ ጋር ይኖራል፣ ሕያው ይሆናል። ጨለማውን ማሸነፍ ይችላል። በብርሃኑ ዓለም ውስጥ ከኔ ጋር ለዘላለም በእፎይታ ይኖራል። ኢየሱስ ክርስቶስ አሁን ለሁላችን የከፈለውን ዋጋ ብሉ፣ ጠጡ፣ ብሉኝ፣ ጠጡኝ ብሎ የተናገረው ጌታ እንዳንበላው እንዳንጠጣው ምክንያት ዝርዝር የምናወጣበት፣ እንዲያ ሲል ደግሞ ለሕፃናት ብቻ እንደ ቁርስ ነገር እንደ ተራ ነገር እንደሚባል ክብር ይግባውና አስበን ችግር በመፍጠር መኖራችን በጣም ይገርማል። ለሁሉም የተፈቀደ ነው።
የኢየሱስ ክርስቶስ ሥጋና ደም ለሁሉም የተፈቀደ ነው።
ከዚያ አንዳንዶቹ በጣም ትንሽ ሻል አልን፣ ትንሽ አንዳንድ ቦታ ላይ ትምህርት ሰማን ያሉ ደግሞ በቃን በቃን ስሜት ያደረባቸው እኔ እኮ ኃጢአተኛ ነኝ፣ እኔ አልችልም፣ የኢየሱስ ክርስቶስን ሥጋና ደም በምን አቅሜ ኃጢአተኛው እንዴት እቀበለዋለሁ? ታዲያ ለማን መጣ?
ለጻድቃን አልመጣም። እንዲህ አይነት ትምህርት የላትም ቤተክርስቲያኗ። አሁን ሌላ ነገር እየፈጠርን እኛ እየፈጠርን ያመጣነው ጣጣ ነው። ታዲያ እኔ ኃጢአተኛ ለማን መጣ? ለእኛ ለኃጢአተኞቹ።
ክብር ምስጋና ለመድኃኒዓለም ይሁን። የመጣው ለእኛ ለኃጢአተኞች ነው። የመጣው ለማን ነው? ተናገሩ። ለማን ነው? ለእኛ ለኃጢአተኞቹ ነው።
ስለዚህ መሸሽ ሳይሆን ለኃጢአታችን ነፃ መውጫ፣ የሞታችን ሕይወት ማግኛ፣ የሕመማችን መፈወሻ የኢየሱስ ክርስቶስ ሥጋና ደም መሆኑን ካወቅ ካረጋገጥ
ምክንያት አያዋጣም፣ በጭራሽ ስህተት። በእድሜ ገደብ የወጣ ይሄ መድኃኒት አይደለም። ስጋዊ መድኃኒት አዎ፣ ሕፃናት የሚወስዱትን አዋቂዎች አይወስዱም፣ አዋቂዎች የሚጠቀሙትን ሕፃናት አይጠቀሙም።
በእድሜ ደረጃ መድኃኒቶች ሊከፈሉ ይችላሉ። በበሽታው አይነት
መድኃኒቶች ሊከፈሉ ሊለያዩ ይችላሉ። እንደ በሽታው ደረጃ የተለያዩ መድኃኒቶች ይኖራሉ። የኢየሱስ ክርስቶስ መድኃኒትነት ግን ለሁሉም ሕሙማን ነው። ክብር ምስጋና ለስሙ ይሁን።
ለሁሉም በሽታ ዓለም ላይ ያሉ መድኃኒቶች የእግር መድኃኒት ለዓይን አይሆንም። የዓይን መድኃኒት ለእግር አይሆንም። ለእግር አይደለም የዓይን መድኃኒት ለጆሮ አይሆንም። ለጆሮ አይደለም ይቅርና ለራስ ምታትም አይሆንም። የእግር መድኃኒት ለእግር ብቻ ነው። የእጅም እንደዚሁ። ለእያንዳንዱ ሕዋሳቶቻችን፣ ለእያንዳንዱ አካላችን፣ ለእያንዳንዱ የህመም መንገዳችን ልዩ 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 መድኃኒቶች ዓለም ላይ አሉ።
የኛ መድኃኒት ግን ሁሉንም የሚፈውስ ነው። ክብር ምስጋና ለስሙ ይሁን። ስለዚህ ይህንን መድኃኒት መሸሽ አይቻልም። ይልቅስ ከዚያ የተሻለው ዝግጅት ማድረግ ያስፈልጋል ወይ? አዎ፣ እንኳን አይደለም የኢየሱስ ክርስቶስን ስጋና ደም ለመቀበል ይቅርና እንጀራ ለመብላትም እኮ መታጠብ ያስፈልጋል ያስፈልጋል፣ ዝግጅት ያስፈልጋል። ግን ሽሽት አይደለም። እና አንዳንዶች የዋሆች እኔ ኃጢአተኛ ነኝ እያላችሁ የምትሸሹ ለኃጢአታችሁ እንደመጣ ረስታችኋል ማለት ነው። እኛ የማስታወስ ስራ ነው የምንሰራው። መምህራን የማስታወስ ስራ እንዳንረሳ፣ የተደረገልንን የሚደረግልንን እንዳንረሳ የማስታወስ ስራ የመምህራን ጉዳይ ነው። ስለዚህ ከዚህ የተነሳ ብዙ ሰዎች ወደ መድኃኒቱ ቅረቡ ሲባሉ ኧረ እኔ እንዴት ብዬ ይላሉ። አንዳንዶቹ ደግሞ አዎ እርግጥ ነው ባልና ሚስት አንድ አይነት አካል ናቸው። ብእሲ ወብእሲት ክልኤቱ አሐዱ እሙንቱ ዘአስተዛመረ እግዚአብሔር ኢይፍልጥ ሰብእ። ልክ ነው። ባልና ሚስት አንድ አካል ናቸው። ግን አንድ አካል ናቸው ሲባል ድንገት አንዳንዶቹ አንቆርብም ይላሉ። ባሎች ብድግ ብለው፣ ከባሎች ልጀምር ብዬ ነው። ባሎች ብድግ ብለው አንቆርብም ይላሉ።
አባቶች ደግሞ ይቸገራሉ። እንዴት ባልና ሚስት ለይቼ አቆርባለሁ ብሎ ደግሞ ይቸገራሉ።
ወይ ደግሞ ሚስቶች ብድግ ይሉና እኔ ጊዜ አይደለም መቁረብ ትችላለህ ደግሞ ይላሉ። አባቶች ለመቁረብ ፈልገው ሚስቶች ደግሞ ያስቸግራሉ።
አሁንም ደግሞ ካህናት አባቶች ይቸገራሉ። በወንዶቹ በኩልም በሴቶቹም ያለው ነገር።
እኔ ግን ሕግን ሻረ እንዳትሉ የሕጉ አካል ስለሆንኩ ችግር የለም። ስለዚህ በአንዱ ነፍስ ሌላው አይጠየቅም። ውሸት። እንዲህ አይነት ትምህርት የላትም ቤተክርስቲያን። የውሳኔ ትምህርት ነው የሚባለው። ቤተክርስቲያን እንዲህ አይነት ትምህርት የላትም።
መቅረብ አለበት። አዎ። በመንፈስ በነፍስ ከሚስቱ ጋር መዳን አለበት። አዎ። በመንፈስ በነፍስ ከባሏ ጋር መዳን አለበት። አዎ።
እኔ ቆያለሁ ካለ ግን ቆረቡ። ከዚያ በኋላ ደግሞ እና እሱ ገና አልበቃውም፣ ገና የሚቀረኝ ጉዳይ አለ እያለ እሷ መጥፋት አለበት፣ ይህንን መሞገት ካለብን እንሞግታለን። እያለያየን አይደለም፣ ግን ግዴታ ነው። ይህን ማስተማር አለብን። እኛ ካልተናገርን ማንም አይናገርም፣ ይገባኛል። ስለዚህ ቅረቡ። በአንዱ ነፍስ በባል ነፍስ ሚስት አይጠየቅም። በጭራሽ በጭራሽ። የፈለጋችሁትን ነገር አድርጉ፣ የፈለጋችሁትን በሉ፣ ተመራመሩ፣ ምንም አድርጉ፣ ነፍሳችሁን አድኑ። ነፍሳችሁን አድኑ። ምንድነው እያልኩ ያለሁት? ነፍስ ማዳን። ምን ማዳን ነው? ምን ማዳን ነው? አሃ እንዲህ አለ እንዴ ለካ ብላችሁ ደግሞ ወደ ጥፋት እንዳትሄዱ። በሚቻለው መጠን ግን አሁን ይሄ ከችግሩ ክብደት የተነሳ ነው ይሄን የምናገረው። ችግሩ በጣም ከከበደ ግዴታ ነው። ይሄ ሰውዬ መማር አለበት። ይህች ሴትዮ ወይም እናታችን፣ እህታችን፣ አባታችን መማር አለባቸው፣ መረዳት አለባቸው። ስለዚህ ከመቀበላችን በፊት ምን ይደረግ፣ ከመሸሽ በፊት ምን እናድርግ ሲባል ዝግጅት። ሰው ታጥቦ ወደ ማዕድ ይቀርብ የለ? ለዚህ እኛም እንዴት ብለን ነው የምንቆርበው ብለን ካህናትን ማማከር። ከካህናት ጥበብ አይጠፋም። የአባትነት ምክር፣ በርቺ ልጄ፣ ግድ የለም ልጄ በርታ፣ አንተ ስትበረታ ሚስትም ትበረታለች ይላሉ አባቶቻችን። አንቺ ስትበረች ጥሩ መንፈስ በአንቺ ዘንድ ሲኖር አንቺ ጋር የሚኖረው እግዚአብሔር እሱን ይገዛዋል፣ ይለውጠዋል። እኛ እኮ አሕዛብን ሁሉ የመለወጥ ኃይል እኮ ተሰጥቶናል። እንዴት የራሳችን ክርስቲያን ዘመዶቻችን መለወጥ ያቅተናል? እና አንዳንድ ጊዜ ጎራ ለይተን እኔ እንደው አልቻልኩም መቁረብ ፈልጌ ነበረ፣ በቃ ባለቤት ያልቻሉም ይኸው ተቀምጠናል እየተጠባበቅን የምትሉ ሰዎች መፍትሄው ቆረቡ፣ ቅደሟቸው። በጣም ከባድ ትምህርት እንደሚሆን ይሰማኛል፣ ግን ግዴታዬ ነው። ተረድታችኋል? ምነው ዝም አላችሁ? አላዋጣችሁም? አያዋጣም። እግዚአብሔር ይመስገን። የሚያዋጣው ይሄና ይሄ ብቻ ነው። ለዚህ ወደ ክርስቶስ ሥጋና ደም ለመቅረብ ዝም ብሎ ዘው የሚባልበት አይደለም፣ ግን የሚሸሽበት መንገድ ግን የለውም። ስህተት ነው። ወደ አባቶች መቅረብ መዘጋጀት፣ እንድንዘጋጅ እግዚአብሔር ይርዳን። ማን ይርዳን? ማን ይርዳን? ስለ መድኃኒቱ ሳነሳ ነው። ምክንያቱም ይሄ መድኃኒት የውስጣችንም የውጫችንም መድኃኒት ነው። ዛሬ ብዙዎች ተቸግረዋል። ስጋዊ ሕመም በእውነት ብዙዎቻችን እያስጨነቀ ብዙዎቻችን ችግር ውስጥ ጥሎናል። መንፈሳዊው ሕመም ግን አልታየም። መንፈሳዊው ሕመም እኮ በልጧል። ስጋዊው በዚህ በስጋዊ ሐኪም ሊታከም ይችላል። መንፈሳዊ በሽታስ ቅናቱ፣ ምቀኝነቱ፣ ጣዖት አምልኮ፣ አድመኝነቱ፣ ጥላቻው፣ ገዳይነቱ፣ ሐሜቱ፣ ሹክሹክታው፣ ዘረኝነቱ፣ ነውሩ፣ ይህ ሁሉ እግዚአብሔርን አያስደስተው፣ እግዚአብሔርን አያስደስተው። ስለዚህ ጨለማው በእኛ ዙሪያ ላይ ሲከብ የክርስቶስ የሆነውን ጨለማው ኃጢአት በእኛ ዙሪያ ላይ ሲከብ የብርሃን ሐሳብ በእኛ ውስጥ ሲርቅ ቤተ ክርስቲያንና የቤተ ክርስቲያን ሕልውና በክርስቶስ ውስጥ ያለችው ቤተ ክርስቲያን ክርስቶስ ራሷ ክርስቶስ መሰረቷ የሆነ ቤተ ክርስቲያን አትታየንም። ኢየሱስ ክርስቶስም አይታየንም። ቤተ መቅደሱ ያለው ነገር ሁሉ አይታየንም። በቃ በኃጢአት ጨለማ ውስጥ ስንሆን መንፈሳዊው ነገር በሙሉ ከኛ ምትሃት ነው የሚሆን። ለደቀ መዛሙርቱ የገጠማቸው ይሄ ነው። በስተመጨረሻ ግን እኔ ነኝ አይዟችሁ አላቸው። ድካማችን ተረድቶ መድኃኔዓለም ኢየሱስ ክርስቶስ አይዟችሁ አትፍሩ ይበለን። ምን ይበለን? አይዟችሁ አትፍሩ ይበለን። ምን ይበለን? አይዟችሁ አትፍሩ እኔ ነኝ ይበለን። ሌላ አስማተኛ፣ ሌላ ምትሃተኛ ያሻውን የሚያደርግብን ያይደለም። እኔ ነኝ። እንደው በጥንቆላ እንደው አጋንንታዊ በሆነ አሰራር አይደለም። እኔ በመለኮታዊ ክብሬና ኃይሌ መልካሙን ነገር ማድረግ እችላለሁ የሚለውን ነገር ማሰብ አለብን። ከዚህ የተነሳ በሚገባ ይዟችሁ ባላቸው ጊዜ፣ እኔ ነኝ ባላቸው ጊዜ
ፍርሃታቸው ተወገደ ይላል። ያን ጊዜ በአግባቡ ተመለከቱት። ያን ጊዜ ወጀቡ ይመታት የነበረ፣ ጀልባዋን ወዲያና ወዲህ ያነዋውጻት የነበረው አውሎው ነፋሱ ጸጥ አለ። እረፍት አገኙ፣ ደስ አላቸው።
ክርስቶስ ደስታ ነው፣ እረፍት ነው፣ ሰላም ነው፣ መረጋጋት ነው፣ እፎይታ ነው። ክብር ምስጋና ለስሙ ይሁን። አዎ እረፍት ነው።
ይሄ ነው ዓለም። እኔ ነኝ አይዟችሁ ባለን ጊዜ፣ በቃሉ በተጽናናን ጊዜ፣ ቃሉን በሰማን ጊዜ፣ አባቶች ሊቃውንት መምህራን ባስተማሩን ጊዜ ያን ጊዜ እንጽናናለን፣ ያን ጊዜ እንበረታለን። ያን ጊዜ ድካማችን ወደ ብርታት ይቀየራል። ሞታችን ሕይወት ያገኛል። ተስፋ መቁረጣችን ወደ ተስፋ ይለመልማል። የኔ ነገር አበቃ ብለን የደመደምነው ነገር ለካ ይቻላል፣ ለካ እኔ እንደገና ይቀይረኛል መድኃኔዓለም ኢየሱስ ክርስቶስ፣ ለካ አዲስ መስመር ለኔ ያለው፣ አዲስ ሕይወት ለኔ ያለው፣ አዲስ መንገድ ለኔ ያለው፣ አዲስ ያኗኗር ዘይቤ አዎ ለኔ አለው።
ለመድኃኔዓለም ምን ይጎልበታል? የኛ ችግር ነው እንጂ እኮ፣ የኛ ለማመን ነው እንጂ፣ የኛ ፍርሃት ነው እንጂ፣ የኛ ጭንቀት ነው እንጂ ጉድለት የሆነው እሱ እኮ ሁሉም በእጁ የሆነ አምላክ እኮ ነው።
ስለዚህ አዎ በዚህ ጊዜ ነፋሱ ወጀቡ ጸጥ አለ።
ኧረ መድኃኔዓለም ወጀቡን ጸጥ ያድርግልን። አዎ የጥላቻ ወጀብ በእውነት በጠቅላላ ማህበራዊ ሚዲያውን ስንመለከት ሰው ሁሉ የጥንቱ ክርስቲያን ጠባዩ ተቀይሯል። ፍቅር የለም፣ መከባበር የለም። አንዱ አንዱን ያጠምዳል። አንዱ አንዱን በማድባት ይከታተለዋል። አንዱ አንዱን ይጠላል። ሩቅ አይደለም፣ በአንድ ቤተሰብ ውስጥ የተለያየ አይነት ነገር ነው ያለው። እናት በአባት ላይ፣ አባት በእናት ላይ፣ ወንድም በእህት ላይ፣ እህት በእህት ላይ፣ እህት በወንድም ላይ ጥላቻ በዝቷል። መከባበር የለም፣ መናናቅ በዝቷል። ያ የጥንቱ ክርስቲያን እኮ ዛሬ የለም። የጥንት ክርስቲያኖች እኮ ካህናት አባቶቻቸውን ሲያገኙ ዘንበል ብለው ጉልበታቸውን ስመው አክብረው አባቴ በጸሎት ያስቡኝ፣ ይርዱኝ፣ ደክም ያለው እንድበረታ፣ ወድቅ ያለው እንድነሳ ይሉ ነበር። አሁን እንደዚያ የለም። እኛ ክርስቶስን ተክተን ኃጢአት እንከታተላለን፣ እንቆጣጠራለን። ልክ እንደሆነ ስፍራ ላይ አንድ ቦታ መስመር ላይ አሁን መኪና ገባ ወጣ እያሉ ስራ የሚሰሩ ሰዎች አሉ። እንደሚከታተሉ የሰውን እግር እየተከተለ የሚከስ፣ የሚጠላ፣
በማይመለከተን ነገር ውስጥ እምንፈርድ።
እንዴ እኛ ፈርደን ፈራጁ ምን ይፍረድ? ያለ ስራችን በሰዎች ላይ እንፈርዳለን። እገሌ እኮ ጻድቅ ነው፣ እገሌ እኮ የበቃ ነው የነቃ ነው፣ የእሱ ነገር እንደዚህ ነው ብለን ከመፍረድ እግዚአብሔር ይሰውረን። በእውነት ብቃታችን ንቃታችን ወደ ማስተዋል ስንመጣ ብዙ የምናያቸው ነገሮች አሉ እና ብዙ ነገር ከኛ እንደ ወጀቡ ነው እየወዘወዘ እየወዘወዘን ያለ። እርስ በርሳችን እንዳንከባበር ወጀቡ ይሄ ነው። መከባበር የሌለበት፣ ፍቅር የሌለበት፣ እውነት የሌለበት፣ ርኅራኄ የሌለበት፣ በጎነት የሌለበት፣ ጥቅመኛ ብቻ፣ ስጋዊ ጥቅም ብቻ በእውነት በላያችን ላይ የነገሰበት ዓለም ነውና እግዚአብሔር ፈቃድ አዎ አይዟችሁ አትፍሩ ባላቸው ጊዜ በሰላም ተሻገሩ። በሰላም ያሻግረን፣ የመከራውን ዘመን ያሻግረን፣ የመለያየቱን ዘመን ያሻግረን፣ የጥላቻውን ዘመን ያሻግረን፣ የመናናቁን ዘመን ያሻግረን። አቤት መናናቅ በዝቷል። አቤት መናናቅን ያውቃለሁ ማለት በዝቷል። አዎ መፍረድ በዝቷል። አትፍረዱ ይፈረድባችኋል ደግሞ ይላል። እነሆ ለእያንዳንዱ እንደ ስራው እሰጥ ዘንድ ዋጋዬ ከኔ ጋር አለ ይላል። በዮሐንስ ራእይ መጨረሻ ላይ ነው እና ይህንን ጌታ እንደተናገረ ዮሐንስ ወልደ ነጎድጓድ በተረዳ ጊዜ እያንዳንዱ ዋጋውን እንደሚያገኝ ዋጋውን የሚከፍለው ደግሞ ኢየሱስ ክርስቶስ እንደሆነ ዋጋ ከፋይ እገሌ ልክ አይደለም፣ በቃ የሱ ዓለም ይሄ ነው፣ የሱ ተድላ ደስታ ይሄ ነው፣ እሱ በዚህ መንገድ ነው፣ ሌላው በዚህ ነው ብሎ መፍረድ የሚችለው እሱ እንደሆነ ነገረው። ፈራጁ እኔ ነኝ፣ እነሆ ለእያንዳንዱ የስራውን የሰራበትን እከፍል ዘንድ ዋጋ እሰጥ ዘንድ አምችለው እኔ ነኝ ብሎ ተናገረ። በዚያ ዮሐንስ ምን አለ? በቶሎ እመጣለሁ። እንደውም ጌታ ያለው ነው፣ በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ ነው ያለው ጌታ በዮሐንስ ራእይ መጨረሻ ነው። በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር አለ።
እኔ በጣም በእኛ መካከል አሁን የሚገርም አንድ ነገር ስነግራችሁ ብዙ ሰዎች ዋጋ መስጠት ቢችሉ ዋጋ አሳንሰው ሽጠውን ነበር። እኛም ሌሎችን እንደዚያ ዋጋ አሳንሰናቸው ነበር።
ዋጋ በመስጠት ብዙዎች ከመንገድ አስወጥተውን ነበር። በእነሱ መስፈሪያ በእነሱ መለኪያ የለኩን።
እውነት ለመናገር በወርቅ መለኪያ በወርቅ ሚዛን ላይ ሽንኩርት ይመዘናል። በሽንኩርት ሚዛን ላይ ወርቅ ይለካል፣ ይመዘናል። አቅምን ማወቅ በጣም አስፈላጊ ነው። እኛ ፈራጆች አይደለም፣ ፈራጁ ራሱ ነው።
በቶሎ እመጣለሁ፣ ለእያንዳንዱ የሠራውን ዋጋውን ምከፍል እኔ ነኝ
ስላለ በዚህ ደስ ይበላችሁ፣ እግዚአብሔር ይመስገን። ደስ አይልም? ደስ አይልም?
ዋጋ ከፋይ እኮ መድኃኔዓለም ኢየሱስ ክርስቶስ ነው። ሰዎች ዋጋ ቢከፍሉ ኖሮ
የለንም። ልክ እንደዚህ እንደምናየው ፎቅ ሌሎች ተጠቅመው ፎቅ በፎቅ ሆነው እንደው በሚገባ በከፍታ ላይ ተቀምጠው ብዙዎቻችን ደግሞ ምንም የሌለን እንቀራለን ማለት ነው። ዋጋ የሚከፍለው ግን መድኃኔዓለም ኢየሱስ ክርስቶስ ነው። እና ዮሐንስ ምን አለ?
በቶሎ እመጣለሁ ስላለው ቶሎ ና።
ምን አለ? ምን አለ? ቶሎ ና አለ።
ቶሎ ካልመጣህ ለምልክት የሚሆን ደግ ሰው አታገኝም አለ። ቶሎ ካልመጣህ የታመነው ይክዳል። ቶሎ ካልመጣህ በከፍታ ያለው ይዋረዳል፣ ይወርዳል። ንጹሕ የሆነው ይቆሽሻል። ቶሎ ካልመጣህ ሰላማዊው ሰው አዎ ጠብ አጫሪ ይሆናል፣ ነገረ ሰሪ ይሆናል። ቶሎ ካልመጣህ ለእያንዳንዱ ዋጋ ካልሰጠህ
እርስ በርስ ተበላልቶ ዓለም ያልቃል። አንድ ሰው ለምልክት እንኳን አታገኝም። ቶሎ ና አለ። ቸሩ አምላክ ያው እንደዘራ ነው አይደለም፣ በምሕረቱ ይማረን፣ በይቅርታው ይታደገን። ለዚህ በሰላም ተሻገሩ ይላል፣ በሰላም ያሻግረን። አዎ ይህንን ክፉ ዘመን ሰው እንደ ሰው የማይታይበት ዘመን በጣም የሚያሳዝን ነገር ነው። በሁላችን ውስጥ ያለው ነገር ከባድ ነውና እንደገና ይስራ። አፍርሶ መስራት ይችላል። መበተናችን መሰብሰብ ይችላል። መውደቃችን ማንሳት ይችላል። ቸሩ አምላክ በታንኳ በቅድስት ቤተክርስቲያን፣ በጀልባዋ በቅድስት ቤተክርስቲያን፣ በጀልባዋ በመርከቧ በእምነታችንና በክርስትናችን ለዘላለም ሳንናወጥ ማዕበልና ወጀብ፣ ጥላቻ፣ ልዩነት፣ መሰዳደብ፣ መናናቅ ሳይበረታብን ሳይመታን ጸንተን ለመቆየትና የሞትና የመከራ የጨለማውን ዘመን ለመሻገር ያብቃን። ይቆየን። ወስብሐት ለእግዚአብሔር።